الله ورسولك محمد، ما كتابك القرآن.
ከዛ ይሄ ነገር እስከ መቼ ነው አለ አንድ፣ ስሙን አልጠቅስም፣ ከጀርባ ነው ያለው። ይሄ ነገር እስከ መቼ ነው? ግቢው ሀገር ነው፣ አንድ ቦታ ወይ ደግሞ ለምን አትቆፍርም አንተ አለው። ደግሞ እሺ አትለኝም፣ ደግሞ ሌላ ነገር ይመጣል፣ ሌላ ችግር ደግሞ ይፈጠራል። እንግዲያውስ ወረዳ ሂድ፣ ሽንት ቤት እስከ መቼ ሰው እየበላ እንዴት እስከ መቼ ምናምን ነገር ተባለ። ወረዳ ሲሄድ ወረዳ ዋናው ሂድ እስቲ ይላቸው የዚህን ግቢ ታሪክ አይተህና ተብሎ ከአንድ ደንብ ጋር የደንቦች ኃላፊ ተላከ። መጥቶ ሲያይ ተቆልፏል። ማዘር ምንድን ነው? መብቴ ነው፣ በግቢ ምንም ማድረግ መብቴ ነው፣ መቆለፍም መክፈትም እችላለሁ። እሺ ክፈቱላቸው እነሱ ይጠቀሙ። ምን አውቀህ ነው እንዲህ የምትለኝ? ማን አንተ ማን ስለሆንክ ነው ምናምን አሉት ልጁ። ሲሉት ለአለቃው መልሶ ደወለ። እምቢ አሉ ሴትየዋ። ምን ላርግ ጥዬ ልምጣ ሲል ቁልፍ እንዲከፍቱ አድርጋቸው ወይንም ደግሞ ትንሽ ጉድጓድ እንዲቆፍር ትንሽዬ በሰው ቁመት ልክ እንዲቆፍር እንዲፈቅዱ አርክ እናመቻችተን ሲለው አይ አላደርግም፣ ሁለት ሽንት ቤት አንድ ግቢ ውስጥ አይቆፈርም። እሺ ይህን ክፈቱላቸው፣ አይቻልም። እንግዲያውስ እንደዚህ አሉ፣ መልስ ሰጡ። አሁንም ደወለ። አሁን የበላያቸውን ጨምሮ ሁለት ዘጠኝ ደንብ ነው ያሉ። እኔ እንትኑን አይቼዋለሁ። ሁለት ደንብ እና የእነሱን ደግሞ አለቃ ጨምሮ ላከና እሺ ካሉ ይክፈቱ፣ ያለዛ ቁልፉን ስበረው፣ ቁልፍ መቆለፍ አይቻልም አለ። ማዘር ቁልፉን ስጡኝ፣ በፍጹም አልሰጥም። አንዷ ተከራይ እኔ ጋር አለ ግን ፈራቸዋለሁ አለች። አምጪው አላት። ከዛ ይገርማሉ፣ ይህን ያህል አምባገነንነት ማዘር፣ 1000 ዓመት አንኖር እንዴት ቁልፍ ለተከራይ ሰጥተው ለሱ ለልጆት እንዴት ይከለክላሉ? ይህን ያህል ምንድን ነው ምናምን ነገር አሉ። እነሱም ከተቆለፈ መልሰህና አሉት። ቁልፉን የእነሱ በር ላይ ያስቀመጠ ቁልፉን ጥሎ ሄደ። እነሱም አልተቀመጡ እና አልቆለፉም። ከዛ በኋላ በማግስቱ ሰውየውን ሂድና ሽንት ቤቴን ቀማኝ ብለህ ሂድና ተናገር አልቅስባቸው ተብለው ሰውየው ሄዱ። የሆኑ ወጣት ልጆች ተላኩላቸው። ምንድን ነው ፋዘር ይሄ ሽንት ቤቱ ክፍት ነው፣ ምንድን ነው ችግሩ ሲላቸው እሱ እንዲጠቀም አንፈልግም፣ እኛ ተበድለዋል፣ ልዩላቸው ነው፣ ሽንት ቤቱ አልተዘጋም፣ እንግዲህ ይሄ ከአቅማችን በላይ ነው፣ እኛ ይሄ ምንም ማድረግ አንችልም ብሎ እነኛ ልጆችም ተመልሰው ሄዱ። ምንድን ነው ሲባሉ እኔ እና እሱ አንድ ሽንት ቤት አንቀመጥም። ለምን ረግም ያለው ያንን ረግም ያለው በሚል መንገዳቸውን ቀይረው ሌላ ሽንት ቤት አስቆፈሩ። በራሳቸው መንገድ እንትን አሉ እንጂ የዛ ላይ የኛ ተጽዕኖ ምንም የለም። ምን አቅም ኖሮን በር አዘጋኝ፣ በር ዘግቼ ነው የምኖረው፣ በቴክኖሎጂ ነው መስታወት የምከታተለው ምናምን። እሱ መብታቸው ነው በመስታወት መከታተል። በር የምናዘጋ ሰዎች አይደለንም። እኔ ነኝ በሬን ዘግቼ የምኖረው፣ እኔ ነኝ የምሰቃየው፣ እኔ ነኝ ስንቱን የምሰማው። ልጆቼ እንደዚህ ሆነው ለኖሩ እንደዚህ ሆነው ተሰቃይቼ ለኖርኩኝ እኔ ልጆቼ ተረጋሚ ሆኑ። እውነት የሚያይ ሰው ህፃናቶች ምንም አያውቁም። እኔና ልጆቼ ተበዳይ ነን። እነሱ እናትና ልጅ ሆነው ይኑርላቸው፣ ይስማሙ። እኔ ከተፈር እንዲህ ከአባትና ልጅ ተለያይተው ይኑሩ ካሉ ልጆቻቸውን ከልጃቸው ጋር ይታረቁ፣ ከልጃቸው ጋር ሰላም ይሉ። እኔን ከሆነ የሚጠሉት ችግር የለውም፣ ግን ህዝብ ይፍረደው ይሄንን። እኛ ሽንት ቤትም የመንጠቅ ሲጀመር እሳቸውን እንዴት እናት አይደሉም ወይ? እንዴት እሳቸውን ያን የሚያክል የተንጣለለ ግቢ እንዴት ነው እኛ በር የምናዘጋው? እስቲ ፍረድ አንተ። የእውነት እሱ ሲጀመር በየሀገሩ ነው የሚንከራተተው፣ አይኖርም። በእንደዚህ ደበደበ ለተባለውም በሰዓቱ እኔም ነበርኩኝ። ጭቃ አንሸራተታቸው፣ እውነቴን ነው የምልህ፣ ጭቃ አንሸራተታቸውና ወደቁ። ሲበይድ ውሎ እንዲህ እየተደናበረ ሲመጣ ምን እንደሆነ እንኳ አልገባውም። አልፎ ነው የገባ። ማዘር በመብርሃን ተነሱ፣ ስኳር የጣላቸው ነው የመሰለኝ፣ ወይ ደግሞ ጭቃው ሳርና ጭቃ ሲቀላቀል ግቢ ውስጥ እንደዛ። አገልጋያቸውም አለች ቤት የምታግዛቸው፣ እሷም አልገባትም። እማይ ተነሽ ትላለች። ማዘር ባቦይ በማርያም ተነሱ፣ ምን ሆነው ነው? መጨረሻ ላይ የሆነ ሰው መጣና አውቀው ነው የምትጫወትብሽ አይነት ነገር ተናገረኝ። ከዛ ደነገጥኩ። እኔ እና እሳቸው ገደብ አለን፣ በገደብ ተፈራርመን ነው። ይሄ በዘር ተኮር ስድብ ሰድበውኝ ከስሻቸው 2 ወር ታስረው ወጥተዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። እንግዲህ እንዳዳመጣችሁት የመግቢያን ቪዲዮ በሱ ዙሪያ እኔ የራሴን አስተያየት፣ መቼም ሁሉም የራሱን ነው የሚሰነዝረው፣ የራሴን አመለካከት የራሴን እኔ ብሆን የሚለውን መናገር ፈልጌ ነው የመጣሁት። ይህን channel subscribe፣ share፣ like እያደረጋችሁ ቤቴን ተቀላቀሉ። ቤተሰቦቼ የሆናችሁ ደግሞ ቪዲዮዬን በመመልከት እንድታበረታቱኝ ሰዓቴን እንድታሞሉልኝ በአክብሮት እጠይቃለሁ። እስካሁን ድረስ አብራችሁኝ ያላችሁ ተመልካቾች ቪዲዮን የምታዩልኝ ሁሉ ደግሞ በጣም አመሰግናለሁ። በጣም እውነት ለውጥ አለ ከበፊቱ ማለት ነው። በጣም አመሰግናለሁኝ። ወደ ጉዳያችን ስገባ እንግዲህ እንዳያችሁት አንዲት እናት፣ እናት ብቻ አይደለችም አባትም ጭምር እንግዲህ እድሜያቸው ገፍቶ በመጦሪያቸው የብኩር ልጃችን እንግዲህ በደል አደረሰብን ብለው በእዮሃ ሚዲያ ወጥተው ነበረ ማለት ነው። ዛሬ ደግሞ እንዳያችሁት እንግዲህ ልጆች ናቸው። ወንዱ ልጅ ይሄ የተወቀሰው፣ እህት ተብዬዋ፣ ሁለቱም የአዛውንቶቹ ልጆች እና ከወንድየው ሚስት ጋር ቀርበው ሶስት ሆነው ቀርበው የሰጡት መልስ ነበረ ማለት ነው። እዚህ ጋር ምንድን ነው የምናገረው? እውነት በጣም ያሳፍራል፣ በጣም ያሳፍራል። አንድ ወንድ እስኪ ይህን የሚያክል ወንድ ዛፍ ከነቅጠሉ በሉት፣ እንደዚህ የተንዠረገገ ወንድ ቁመት ብቻ ማለት ነው። ሲጀመር እናት እኮ ቤት ባይኖራት ራሱ አባት እኮ ቤት ባይኖረው ራሱ የኛ የልጆች ኃላፊነት ነው። አሳድጎ ለወግ ማዕረግ አድርሶ የፈለገ ቢበድሉ የፈለገ ቢያደርጉ የአባትና የእናት ዋጋ ተከፍሎ አያልቅም። እንደ ራሴ አመለካከት ማለት ነው። ይቅርታና እዚህ እኔ ትዳር ቤዝ እኔ በወላጆቼ አልደራደርም። አይደለም በወላጆቼ በእህት ወንድሞቼ ሲሆን ተራርቀን ተከባብረን መኖር ነው። ካልሆነ ትዳር ሲያዝ ቤተሰብ ጭምር ነው የሚገባው። እንደገና ይሄ ሰውዬ ይህን የሚያክል እኔ እንጃ በምን አይናቸው ሚዲያ ላይ እንደሚቀርቡ አላውቅም። አባትና እናትን ወቀሳ ማለት ነው። ቤቱን ለቆላቸው ተከራይቶ ቢኖርስ ምን ችግር አለው? እሷም ጤነኛ ናት፣ እሷም ደህና ጠብደል ናት፣ እሱም ደህና ግድንግድ ነው። ወጥተው ልጆቻቸውን ስንት እያሳደጉ አይደል እንዴ ቤት ተከራይተው? በእነሱ ነው እንዴ ኑሮ የተወደደው? ይሄ ኑሮ ውድ ነው ምናምን የምትባለዋ ነገርማ ጥሩ በቃ ምክንያት መፍጠሪያ ጥሩ መንገድ ሆናቸዋለች፣ እውነት ለመናገር ማለት ነው። ይሄ ኑሮ ተወደደ የሚባለው እኔ ትልቋ ነቃፊ ነኝ። ኑሮ አልተወደደም። ኑሮ ከድሮ በተሻለ እየኖሩት ነው። በተሻለ ፍራሽ፣ በተሻለ ቤት፣ በተሻለ አልጋ፣ በተሻለ ሶፋ ወይም አረቢያን መጅልስ በተሻለ ሁኔታ እየኖሩ ነው። ኑሮ ተወደደ አይባልም። ስለዚህ ወጥቶ ተከራይቶ ሚስቱን ይዞ ልጆቹን ይዞ ለምን አይኖርም? ለምን ላዛውንቶቹ አይለቅላቸውም ቤቱን? የራሳቸው በራሳቸው መሬት በራሳቸው። በጣም ያሳፍራል። ሰርቼ ፌስታል ተሸክሜ እንዲህ ብዬ በዛ ድርጅት ሰርቼ የኔ ብር አለበት። በጣም ታሳፍራለህ እውነት። እሳቸው ወልደው እናት አምጣ አምጣ በወለደች ዋጋ ይተመንላታል አይተመንላትም? አንተ 10 ቆርቆሮ 15 ቆርቆሮ 5 ቆርቆሮ ስለገዛህ እዛ ቦታ ላይ ወይም ደግሞ ትልቁን ቤት በቃ ይታደስ አሳድሱና ግቡ ስለተባላችሁ ስላሳደስክ ብቻ ወላጅ እናትን ፍርድ ቤት ገተርካት። በጣም ያሳፍራል እውነት። ይችኛዋ ደግሞ ያቺ ልጅ እንኳ ልጅቷ እንኳ ዝም ብላ ቢቸግራት ቢቸግር እንደው ዝም ብላ ነው። ወላጅ ምንም ቢበድል ምንም የፈለገ ነገር ቢያደርግ ወላጅ ወላጅ ነው። ሲጀመር በአንደበቷ ብትናገርም ልጅቷ በጣም ተወዳቸዋለች፣ እንባን የተናነቃት ማለት ነው። ምራት ተብዬዋ ደግሞ ምራት ተብዬዋ ራሱ የሆነች ዥልጥ ባላገር። ለነገሩ እሷ አይደለችም ዥልጥ። እኔ እዚህ ጋር ይቅርታ ስለተሳደብኩ ማለት ነው። መሳደብ አልነበረብኝም። እኔ ስድቡን ስለማልደግፈው በስድብ ለውጥ እንደሌለ ስለማምን ማለት ነው። ግን ስሜታዊ ስትሆኑ የምትሳደቡት ነገር አለ፣ የምታወጡት ቃላት እና ምራቲቱ እኔ እውነት ለመናገር እኔ በሰውየው ቦታ ብሆን ኖሮ እናቴ ሚስቴን ተሳድባ ሚስቴን ስለተሳደበች በብሔርም ይሁን በምንም እስር ቤት ገብታ እኔ ሚስቴን አልይዛትም። እውነቱን ልንገራችሁ፣ በወላጅ ቀልድ የለም፣ በወላጅ ድርድር የለም። ምራቲቱ ራሱ በጣም ታሳፍራለች። እናት አይደለም የወለደች እናት በልጇ በልጆቿ እንደዚህ መሆን ይቅርና ብዙዎቻችን ስሜታዊ ስንሆን የምንናገረውን አናቅም። ሁላችንም እንናገራለን። በብሔር ዙሪያም በሃይማኖትም ዙሪያ በምንም መናገር የሌለብን ቃላቶች ስሜታዊ ስንሆን የሚወጣ ቃላት አለ። ነገር ግን በብሔር ምክንያት ተሳድበዋል ተብሎ እናትን ያህል ነገር 2 ወር እስር ቤት መቆየት፣ 2 ወር እናቱን እስር ቤት አስገብቶ ግን እሱ ከሚስቱ ጋር ተኝቶ አደረ ማለት ነው። አፈሪ ብላና። ታዲያ ይሄ ወንድ ነው ቤተሰብ? ይሄ ወንድ ነው? ይሄ ዥልጥልጥ ነው። ይሄንን ሲጀመር እውነት ይሄ አይደለም ወንድ አሰዳቢ ነው። ይሄ ነገ በእናንተ ይደርሳል። ወልደህ አግኘው ብላ ያለቀሰች እናት አይቀርልህም። አምጣ በወለደች በአንተ ሚስት እስር ቤት ትግባ። በአንተ ሚስት እናት እኮ ናት። ብትሳደብ ብትራገም እንኳ ከአንጀቷ አይደርስም። ብትራገም እንኳ ባፏ አንጀቷ ስለማይፈቅድላት ከአንጀቷ አትረግምህም። ፈጣሪ ግን የእሷን ለቅሶ የእሷን እንባ የትም አይጥለውም። ወልደህ አገኘው ካለች ታገኘዋለህ። አንተ ዛሬ በሚስትህ እናትህ 2 ወር እስር ቤት ታስረው አንተ ሚስትህን አቅፈተኛ ማለት ነው። ምን አይነት እንቅልፍ ነው የወሰደህ? እንደዚህ አይነት ልፍስፍስ ወንዶች አሉ። እኔ በጅምላ መሳደብ ቤተሰቦቼ ብዙውን ጊዜ በቤቴ እናገራለሁ። በጅምላ መሳደብ አልፈልግም። ማንንም ወንድም ሴትም በሀገርም ደረጃ በጅምላ መሳደብ አልፈልግም። ግን እንደነዚህ አይነት ወንዶች እሱን መሰል ወንዶች በጣም አሰዳቢዎች ናቸው። በጣም እናት አባት ምንም ያድርጉ፣ በተለይ በዚህ እድሜያቸው እኔ ፍርድ ቤት ራሱ ምን ብሎ እንደፈረደላቸው አላውቅም። በራሳቸው መሬት እንዴት ፍርድ ቤት ታቆማለህ? ብትተውላቸውስ? አምጣ በወለደች አንተ እዚህ ደረጃ እስክትጎረምስ ድረስ ምንም በተሞላቀቀ ኑሮ ባያኖሩህም እኮ አጥብታ አሳድግሃለች፣ አምጣ ወልድሃለች እናትህ፣ አባትህ አሳድጎሃል። ዛሬ እነሱ ቦታ ላይ ለቀለስከው ለዚች ነገ ትተሃት ለምን ትሄደው ጎጆ እናትህን እስር ቤት 2 ወር አስገባሃት። ሚስትህ ነች ምክንያቷ። ያ ምንድን ነው? አንዳንድ ልፍስፍስ ወንዶች በሴት እግር ስር የምትወድቁ አላችሁ፣ እርምጥምጦች ማለት ነው። በቤተሰቦቻችሁ አትደራደሩ። እውነቱን ልንገራችሁ፣ በወላጆቻችሁ በተለይ በወላጅ ቢሆን ቢሆን ትዳራችሁን ለማዳን በሩቅ ለምን ወላጅ የሚገባቸውን ማዕረግ፣ የሚገባቸውን እንክብካቤ፣ የሚገባቸውን ወጪ በአቅማችሁ በምትችሉት መልኩ ፍቅርን ማድረግን አሳዩአቸው። ከዛ በተረፈ ትዳር ከያዛችሁ ወደ ጎን ገለል ብላችሁ ተቀመጡ። የዚህ እኮ ደግሞ የአሳፋሪነቱ አሳፋሪ በራሳቸው መሬት ላይ በሴትየዋና በሰውየው መሬት ላይ ከአያታቸውም ያምጡት፣ ከቅድመ አያታቸውም ያምጡት፣ ከቅድመ ቅድመም ያምጡት፣ አንተን አምጠው የወለዱህ ይቺ ሴትዮ ናቸው። አንተን የወለዱህ ይህ አባትህ ነው። አንተ ስለሳቸው መሬት አመጣጥ፣ ውርስ አመጣጥ፣ ቦታውን እንዴት እንዳገኙት፣ እንዴት ከየት ወደ የት እንደሄደ እሱን ትተነትናለህ። እኛ እሱ አይደለም። እኛ አባትና እናት ይሄ አይገባቸውም ነው። ዋጋ የላቸውም። ዋጋ ሊተመንላቸው አይችልም። እናት ማማጧን በምንድን ነው የምትተምነው? ህይወቷን ሰውታ መስዋዕት አድርጋ እኮ ነው የወለደች። 9 ወር በሆዷ ተሸክማ አምጣ የወለደችን እናት አይደለም በገንዘብ በምንም እዚቻ ዱንያ ላይ አትተካትም። በምንም ምናልባት ካስደሰትካት ከተንከባከብካት በዱዓዋ ልትካስ ትችላል። ዱዓ ታረግልሃለች። እናቴን እየካስኳት ነው፣ ዱዓ እያረገችልኝ ነው፣ ደስተኛ ሆናለች በእኔ ካልክ ማለት ነው። ካለበለዚያ የወላጆችን ዋጋ ልትከፍለው አትችልም። አንተ ግን አልፈህ ተርፈህ ጭራሹንም በራሳቸው ቤት መብታቸው ነው ሽንት ቤት መቆለፍ፣ ይቆልፉ፣ ቤታቸው ነው።
አትወጡም እንዴ እናንተ? እጅ እግር አላችሁ፣ ጎረምሳ ናችሁ፣ ፈረስ ነው የምታካክሉት። ወጥተሽ አሰሪም እንዴ አንቺ ራስሽ አማት ላይ ተዘብዝበሽ ምን ትሰሪያለሽ እዚህ? ሴት ማለት እኮ ቢሆን ቢሆን በቃ ለብቻችን ተከራይተን ለምን ድንች አትቸረችሪም? ወጥተሽ ልጆችሽን አታሳድጊም? ሰው እንደተከራየው ተከራይተሽ አትወጭም እንዴ? የቱን ያህል ልትኖሩ ነው? የመኖር ዋስትናችሁ የት ድረስ ነው እናንተ? እድሜ ልክ ነው የምትኖሩት? እነሱን እንደዚህ አቃጥላችሁ ደፍታችሁ ማለት ነው። የፈለገ እኔ እነዚህ ሰዎች እነዚህ አዛውንቶች የፈለገ ቢያጠፉ ከባዳ ጋር ቢሆን ጥፋተኛ ናችሁ እንላለን። ከባዳ ጋር ቢሆን ለምሳሌ ከጎረቤት ጋር ቢጣሉ፣ ከጎረቤት ጋር ይሄ ጭቅጭቅ ቢነሳ፣ ከጎረቤት ጋር መበዳደል ቢመጣ አዎ ትክክል ነው ብለን በአዛውንቶችም ልንፈርድ እንችላለን። አባትና እናት በራሱ መሬት በራሱ ንብረት ተጣብቀሽ ምራት ተብለሽ እኝኝ ለምን ይዘሽ አትወጭም ባልሽን? ሴት ከሆንሽ ወንድን ለምን አታሳምኘውም? ወንድ አይደል እንዴ? አሳምነሹ ለምን ልጆችሽን ይዘሽ ባልሽ ጋር አልወጣሽም? ምን አማት ላይ ያስለጠፈሽ እዚህ ምንድነው እዚህ ያስለጠፈሽ? እሳቸውን ደፍተሽ እድሜ ልክ እንዴ! ቤት እኮ እናንተ መቼ እንደምንጓዝ እኮ አናውቀውም። ሙሉ ቤተሰብ በአንድ መኪና እያለቀ ባዶ ቤት እየቀረ ነው። ወጥተን መመለሳችንን አናውቅም። ታዲያ በየትኛው ማስተማመኛ ነው እኛ ይህን ያህል በደል፣ ይህን ያህል ክፋት፣ ይህን ያህል እውነት በቃ ማን ከማን ይተማመን? እዚህ ደረጃ ከተደረስን በጣም ነው የሚያስጠላው፣ በጣም ነው የሚያሳፍረው። ወላሂ በጣም ነው የሚያሳፍረው። እንዴ እናት የወለደች እናት የወለደ አባት በዚህ ደረጃ ከሁሉም ከሁሉም ደግሞ ወላሂ ቤተሰቦች ያናደደኝ ነገር 2 ወር የታሰሩት፣ 2 ወር ብሔር ተሳድበዋል፣ በብሔር የመጣ ተሳድበዋል ተብለው 2 ወር ታስረው ነበር። ሰድበውኛለች አፏን ሞልታ ማለት ነው። አፏን ሞልታ 2 ወር እናት እስር ቤት ሲሟቀቁ ግን ባልተብየው አቅፎ ይተኛል ማለት ነው ልጃቸው። እናቱን ያሳሰረችን ሴት እሱ አቅፎ ይተኛል። ሴሰኛ። እውነት አንዳንድ ሰዎች ስሜታዊ ያደረጉና መሳደብ መናገር የማንፈልገውን ነገር እንድንናገር የሆነ በቃ እንዴት ነው እኛ የማንፈልገውን ነገር እንድንናገር ያደርጉናል። እኔ መሳደብ አልፈልግም፣ ግን የሆነ ሰዓት ላይ በቃ ሳትፈልጉ እንድትናገሩ ያደርጋችኋል። እና ይሄ ሴሰኝነት ነው። እኔ እናቴን አሳስሬ እውነት ለመናገር እኔ ትዳር ይዤ ባለቤቴ እናቴን አሳስሯት እስር ቤት አስገብቶ ወላሂ ለአዚም አንድ ቀን አላሳድረውም። ለምን እውነቱን አልነግራችሁም? እንጫረሳለን እንጂ አንድ ቀን ቤቴ አያድርም። አይደለም አቅፌው ልተኛ አይደለም ተስማምቼ እናቴን ቤተሰቦችን ልበድል ይቅርና ማለት ነው። እንዴ ጣት እኮ አይቆረጥም። ስጋ ስጋ ነው። ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድ ሴት ትመጣለች። እንዴ ባዳ እኮ ናት እቺ ሴት። ወለደችልህ አይደለ? ልጆች የትም አይሄዱም። እሷም ጋር ሄዱ፣ አንተም ጋር ተቀመጡ። ልጅ ልጅ ነው፣ ከወላጅ ግን አይበልጥም። ቅድሚያ አንተም እኮ ይኸው ትልቅ ሰው ሆነሃል። የእነዚህ ሰዎች እንባ ግን በልጆች ይከፍልሃል። ጠብቅ፣ አይቀርም። እና ቤተሰቦች ከዚህ የምንማረው ነገር ቅድሚያ ለወላጆቻችን ለወላጆቻችን ወላሂ በወላጆቻችሁ አትደራደሩ። አንድ ጊዜ ካመለጧችሁ አታገኟቸው። በህይወት እያሉ ዱዓ አስደርጓቸው። እንባቸውን ሳይሆን ሳቃቸውን እዩ። ወላሂ ከአዛውንትና ከአሮጊቶች እንባቸውን አትጠብቁ። ሳቃቸውን፣ ፈገግታቸውን መጠበቅ አለባችሁ። ስትገቡ ፈገግታቸውን፣ ስትወጡ ምርቃታቸውን ማግኘት አለባችሁ። ስትወጡ ውላችሁ ግቡ ብለው ሲመርቋችሁ ራሱ ምን ያህል ደስተኛ ሆናችሁ ነው የምትወጡት። እንደ ወጣ ቅር የምትባል ልጅ አትሁን። እውነት ይሄ እኮ እንደዛ ነው። ይሄ እንደ ወጣ ቅር ልጄ ማለት ያህል ነው። 2 ወር እስር ቤት ያስበሰበሳቸው በዚህ እድሜያቸው ይሄ ልጅ አይደለም እበት ሊወልዳል ትላለች እናቴ። እውነት ነው ወላሂ። አንዳንድ ልጆች የሆነ እንግዲህ ልጁን ጥለው እንግዲህ ልጁን አንስተው ልጁን ጥለው በልጁ ምትክ እንግዲህ ልጁ ልጅ የሆነ ነው የሆኑ በቃ ቆዳዎች ታውቃላችሁ። ቆዳ የወላጅ ምንነት የወላጅ ማንነት ወላጅ እኔ መቼም ስትወልዱ ነው የምታውቁት ወላጅ ምን እንደሆነ። ይቺ ምራት እንግዲህ 3 ወልዳለች። እኔ እውነት ለመናገር እኔ በምጥ ላይ እያለሁኝ በቃ ምን ነው አንድ ጊዜ ሞቼ በተገላገልኩ ብያለሁ። ምጥ ላይ ማለት ነው። ምን ያህል እንደሚያስጨንቅ የወለደ ያውቀዋል የምጡን። በቃ እንደዛ ረጅም ስቃይ መቼ ነው ከዚህ የምላቀቀው ከማለት ሞት ይመረጣል። እዛ ቦታ ላይ ምን አለበት ትንፋሽ ቁርጥ ብላ ባረፍኩኝ። በቃ እስከዚህ ድረስ እውነት ሞትን ማንም አይመኝም አይደለ? ምጥ ላይ ሆኖ ግን በቃ አንድ ጊዜ እርፍ የሚያስደርግ ነገር፣ በቃ እርፍ የምትሉት ነገር ያንን ነው እስከዚህ ድረስ ነው፣ እስከዚህ ድረስ ነው መውለድ ማለት ነው። አምጣ የወለደችውን እናት አሳስሮ ከሴት ጋር የሚጋደም፣ እሷስ እናት የለሽም? ሄደሽ እናትሽ ላይ ትዘፈዘፊም? ክራይ መክፈል ካቃተሽ ወጣችሁ ለምን አትከራዩ? ዲፍ ፌስታል ኩሩቱ ፌስታል ያቆነ ኑሮ ተወደደ ሲባል ኩሩቱ ፌስታል አንጠልጥዬ ማዳበሪያ አንጠልጥዬ አንጠልጥላ አንጠልጥላ አቅምህን ማወቅ ልጆችህን ማስተዳደር ካልቻልክ ማን ቀፍቅፍ አለ? ማን አግባለ? እኔ በጣም እኔ እንጃ ወላሂ ለአዚም እኔ ወላጅ ያላችሁ ሰዎች እንዴት እንዴት እንደምታስቡ አንዳንድ ሰዎች አላውቅም። እኔ ወላጆቻችሁን ከማንና ከምን ጋር እንደምታነጻጽሩ አላውቅም። ወላጆች እኮ የሆነ ምንድን ነው እንዴት ነው የምታነጻጽሯቸው አይደሉም። ማንን ከማን ታነጻጽራላችሁ? ወላጅ ወላጅ ነው። ወላጅ ህይወቱን ዋጋ ከፍሎ ያመጣችሁ እውነት አመጣ የወለደች እናት ምን ዋጋ ይሰጣታል? ምንም ምንም። ፈገግታዋን ከማየት በስተቀር እድሜ ልክ ወርቅ ብታነጥፉላት የእሷ ውለታ የእሷ የሚከፈል ተከፍሎ የሚያልቅ አይደለም። አይደለም ሌሊትም ቀንም ጠዋትም ማታም እንባቸው እየረገፈ ሲረግሙት እንዲውሉ የማድረግ ይቅርና ማለት ነው። ይሄ እኮ እንደዛ ነው ያደረገው። ውለህ ግባ ልጄ ብለው በሚመርቁት ቦታ እንደወጣ ያስቀርህ እየተባለ እየተረገመ አባትም እናትም ማለት ነው። በጣም ያሳዝናል። እውነት በጣም ያሳፍራል። በጣም ከምንም በላይ እንደነገርኳቸው እኔ የተሰማኝ የእናቲቱ መታሰር በምራት ማለት ነው። 2 ወር አንድ ቀን እንኳ አይደለም እኮ፣ አንድ ቀን እንኳ አይደለም። እሱ 2 ወር 60 ቀን እስር ቤት ሲበሰብሱ እሱም ይችን እርፍጥ የተዘፈዘፈች ዝፍዝፍ ሊጥ የሆነች ሴትዮ እሷን ታቅፎ ነው የተኛው። የኔ በጣም የሚያሳፍር ነው። ይሄ ልጅ አይደለም እውነት። እናት ሲያንሳቸው ነው ፍርድ ቤት ልጅ አይደለም ብላ አስገብታለች። እውነት ሲያንሳቸው ነው፣ ሲያንሳቸው ነው። መቼም ይሄ የፈረደበት ዲኤንኤን መጥቷል ዲኤንኤ ይደረግ ብላችሁ ሙጭጭ ትላላችሁ እንጂ አንተ መካድም ሲያንስህ ነው። አንተ ልጅ አይደለህም። እንደዚህ አይነት ልጅ እንዴት በወላጅ ድርድር የለም። ሽንት ቤት ስትቆልፍብህ ታዲያ ቤቱን ለቀህ አትወጣም እንዴ? ምን የሙጥኝ ያስባልህ እዛ ቤት ላይ? ወልዳ አምጣ ወልዳ አሳድጋ እዚህ ደረጃ ድርሳ በቃ ከዚህ ቤት አልወጣም እኔ እዚህ ቤት ሰርቻለሁኝና ከዚህ ቤት አልወጣም ብሎ ሙጥኝ ፍርድ ቤት ደረጃ ህግ እውነት እናት እኮ ለሽምግልና እንኳን የምትቀርብ አይደለች። እናት እንደው አላህ ልቦና ይስጠን ሁላችንንም። ወላሂ እናትን ለሽምግልና ማቅረብ በጣም ከባድ ነው፣ በቤት ዙሪያ ማለት ነው። ተውት። ሌላ የሚያሸማግል ነገር ካለ ለምሳሌ በሩቅ እየተኖረ ከምራት ጋር ለመስማማት ይኖራል፣ ከልጆች ጋር ለመስማማት ይኖራል። ችግር የለም። በዛን ሰዓት ሽማግሌ ይሰብሰብ፣ ሽማግሌ ይጠየቅ፣ ጠይቁልን ይባላል። ያ ችግር የለም ያለ ነው። ነገር ግን በቤት ጉዳይ ለዛውም በራሳቸው ቤት ግዴታ እኮ ነው አንተ ግዴታ የመጦር የመንከባከብ ይሄ ሁሉ አንተ ጋር ነው ያለው። ወጫቸውን የመቻል አንተ ጋር ነበረ። ግን ባጠፋው እስር ቤት አስተኛሃቸው እሳቸውን ማለት ነው። እና በጣም ነው የሚያሳፍረው ቤተሰቦቼ፣ እውነት ከእንደነዚህ አይነት ሰዎች እያንዳንዳችን ግን ከምናየው ነገር ልንማርበት ይገባል። ወላጆች ያላችሁ ሰዎች ወላጆቻችሁን እውነት ተንከባከቡ፣ ሳያመልጧችሁ ተጠቀሙባቸው። ሳያመልጧችሁ ዱዓቸውን፣ ሳቃቸውን፣ ምርቃታቸውን የሆነ በቃ ውለሽ ግቢ ልጄ፣ ውለሽ ግቢ፣ ቀኝ ይሁን ገበያሽ፣ የዋልሽበት ሁሉ ኸይር ይሁንልሽ ብላ እንድትመርቅሽ እንጂ አይ ልጄ ብላ እንድታወጣብሽ አታድርጊ። ወላሂ ይህች አሁን እናት አላት። እራስ ወዳድነት ይባላል እንጂ አሁን እናት ናት፣ እናት አላት። ከሴት ነው የተወለደችው። እሷም ልጆች ወልዳለች። ለቃላችሁ ብትወጣ ምን ትሆናለች?
ምን ትሆናለች? ለቃላቸው ብትወጣ ተከራይተው ቢኖሩ ምን ትሆናለች? በእነሱ ነው እንዴ መከራየት የጀመረው? ሁላችንም ተከራይተን ኖረናል። በእነሱ አይደለም ቤት መከራየት የተጀመረው። ምን ስለሆነ ነው? በቃ የሆነ አለ አይደለ፣ በግድ እኮ ነው። ሞታቸውን ነው የሚጠባበቁት። አባትም እናትም አስክሬናቸው ደርቆ ቢያገኙ ደስታውን አይችሉትም። እነዚህ አዛውንቶች አንድ ቤት ውስጥ ደርቀው ሬሳቸው እዛው ድርቅ ብሎ አካታሚም ሳይኖራቸው እዛው ውስጥ ቢያገኟቸው ደስታውን አይችሉትም። በቃ የቁም ውርስ፣ ሳይሞቱ ውርስ ማለት ነው። ሳይሞቱ ውርስ። ሌሎቻቸው ለምን ውጭ ይኖራሉ? ሌሎቹ ወንድሞቻቸው እና በጣም ነው የሚያሳፍረው እውነት ለመናገር። በቃ እኔ ያለኝ ምክር እውነት በጣም ያሳፍራል። ዮሃ ሚዲያም እንደው ትላልቅ ሚዲያዎች በዚህ ዙሪያ ቪዲዮ ከሰራችሁ ቤቱን ቢያስለቅቅላቸው ነው። እንደ ሽማግሌ እንደ ሽምግልና ዮሃ ሚዲያ ብለው መጥተዋል አይደለ? አሁንም ደግሞ ዞሮ ዞሮ አሌክስም ስለሚሄድ ወደ ቤታቸው እንደ ሽማግሌ እነሱን ማስማማት ብቻ ሳይሆን ቤቱን ለቆላቸው እንዲወጣ በቃ ሽማግሌዎቹ አዛውንቶቹ ቁጭ ብለው መጦሪያቸው ነው። አከራይተውም ጨፍረውበትም ምንም ብለውበት በህይወት እስካሉ ድረስ ቤታቸው ላይ እንዲኖሩ በቃ ማንንም ልጅ እዛ ቤት እንዳይኖሩ አድርገው ተከራይተው እንዲኖሩ በህግ ማስወጣት ነው። በቃ እንደዛ ይሻላል። እውነት እኔ በህግ ሄደው ተፈርዶላቸው ይሆናል እንግዲህ እኔ የተቀመጡት። ነገር ግን በቃ በሽምግልና ሽሚል ከሆነ ቤቱን ለቆላቸው ቢወጣ ነው እኔ ደስ የሚለኝ ማለት ነው። ምክንያቱም ከእንደዚች አይነት ምራት ምንም አይጠበቅም። ከእንደዚህ አይነት እበት የሆነ ልጅ ምንም ነገር አይጠበቅም ካሁን በኋላ ማለት ነው። እሱም የሚጠብቀው ሬሳቸውን ስለሆነ ሬሳቸው እስከሚወጣ ድረስ አቃጥሎ ይደፋቸዋል። ሲጀመር ይሄ እድሜያቸውን ነው የሚያሳጥረውና ይህን ይመስላል። እኔ በጣም ተናድጃለሁኝ ወላሂ ቪዲዮውን እየሰማሁ ራሱ ስናደር ነበረ። እና በሌላ ቪዲዮ እስከምንገናኝ ድረስ ቤተሰቦቼ ቪዲዮውን አላስረዝምባችሁ። አላህ ልቦና ይስጥልን ሁላችንም። ወላጆች ያላችሁ ሁሉ እባካችሁ ወላጆቻችሁን ከእጃችሁ ሳያመልጡ በፊት ተጠቀሙባቸው። እውነት ተጠቀሙባቸው። እንባቸውን ሳይሆን ደስታቸውን ለማየት፣ ማዘናቸውን ሳይሆን ፈገግታቸውን ለማየት መጓጓት አለባችሁ እንጂ በወላጆቻችሁ አትደራደሩ። በወላጆቻችሁ አትደራደሩ። ወላሂ 10 ልጅ ብትወልዱ እናት እናት ናት፣ አትቀየርም። እናት ለቤት ብርሃን ናት፣ ለቤት ጌጥ ናት። እድሜዋ ገፍቶ እንኳ አልጋ ላይ ተቀምጣ ተኝታም ቢሆን አልጋ ላይ ለቤቱ ግርማ ነች። እናት ብርሃን ናት። አባትም እንደዛ። እውነት አባትም የቤት ሞገስ ነው። ሳያመልጧችሁ ተጠቀሙባቸው። እውነቴን ነው። እንደዚህ የቀን ጅብ አንሁን፣ ወደ ጅብነት አንቀየር። እስኪ ሰው እንሁን እና በቃ ቪዲዮውን አላስረዝምባችሁ፣ ሰው እንሁን እላለሁኝ። እኔ ያለኝን እንግዲህ አመለካከት ይሄን ይመስላል። አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።